Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በየትኛውም ዓለም የምትገኙ እንግዲህ በዚህ በጎ ተግባር ላይ የተባበራችሁ ያላችሁ በዱዓም በእውቀታችሁም በጉልበታችሁም በገንዘባችሁም ሁሌ ከዚህ ትልቅ ድርጅት ጋር ያላችሁ ወንድሞች እህቶች ለምታደርጉት ሁሉ ባቡል ኸይር እጅግ ያመሰግናሉ። እንግዲህ በጀግና ሴት እህቶቻችን የተቋቋመው ባቡል ኸይር ዛሬ ላይ በኢትዮጵያ ደረጃ ስመጥር ከሆኑት የኸይር ተቋሞች አንዱ ነው። ይህ ደግሞ የእናንተ ጥረት፣ የእናንተ ድካም፣ የእናንተ ልፋት ነው ለዚህ ትልቅ ደረጃ ያደረሰው። እንግዲህ በየቀኑ በርካታ ሰዎች የሚመገቡበት ተቋም ነው። ሁሌ ሰደቃ አለ፣ ሁሌ ማብላት አለ፣ ሁሌ ማጠጣት አለ። ከዚህ ጎን ለጎን ደግሞ ስራ የሌላቸው ስራ በመፍጠር ለታረዙት በማልበስ ጫማም ልብስም እንደምታዩት እንግዲህ ከእናንተ እየመጣ ነው። ከየትኛውም ዓለም ሆናችሁ የምትልኩት ማንኛውም material እዚህ ባቡል ኸይር ብትልኩት በጣም የተሻለ ነው። እነሱ ተቀብለው ለሚመለከተው ለመስጠት ሁሌም ዝግጁ ናቸው። እነዚህ እህቶች እንግዲህ ከዚህ ቀደም በርካታ ነገሮችን ሲያደርጉ ነበረ። ዛሬ ላይ እንግዲህ ትልቅ ህንፃ ተከራይተው እሱም አልበቃ ብሎ ድንኳን ጥለው ውጩንም በረንዳ ላይ ወንበር አዘጋጅተው በየቀኑ በርካታ ሰዎችን እንግዲህ በአባወራ ደረጃ 570 አካባቢ አባወራዎችን መመገብ እየቻሉ ነው። እንግዲህ በአንድ አባወራ ውስጥ ስንት ቤተሰብ አለ የሚለውን ብታሰቡት እንግዲህ በየቀኑ ከ2000 ሰው በላይ ምግብ እየበላ ነው። እንደዚህ አይነት ሰደቃዎች ደግሞ ምናልባትም በርካታ በላዎችን መልሰው ይሆናል ብለን ተስፋ እናደርጋለን። ከአላህ ጋር ያቃርበናል። እዚህ ብሔር አይመረጥም፣ ሃይማኖት አይመረጥም። ለሰው ልጆች ሁሉ ለተራበ ሁሉ የሚችሉትን ነገር ሁሉ እያደረጉ ነው። ባቡል ኸይር እንግዲህ ሌላው ትልቁ ነገር የሚያገቡ ሰዎች ካሉ፣ ሰደቃ የሚያወጡ ሰዎች ካሉ እዚህ መጥተው ማውጣት እንደሚችሉ የትኛውንም ሰደቃ ማለት ነው። በተለይ ደግሞ እንደው ሰርጋችሁ የዱዓ እንዲሆን ሰርጋችሁ በኸይር እንዲጀመር እስኪ ደፍራችሁ ሰርጋችሁን ጋብቻችሁን እዚሁ ባቡል ኸይር ላይ ማምጣት ትችላላችሁ ብለው even ጋዋን ጭምር የሚዜ ልብስ ጭምር አዘጋጅተዋል። እና ኒካ ማድረግ የምትፈልጉ ሰዎች፣ ሰርግ ያለባችሁ ሰዎች እዚህ ባቡል ኸይር በመምጣት ከሚስኪኖች ጋር ብታረጉት ሀይቃ ለሌሎችም አርአያ ትሆናላችሁ ብለን ተስፋ እናደርጋለን። የምታገቡ ሰዎች በሩ ክፍት ነው። መደወል ትችላላችሁ፣ ማነጋገር ትችላላችሁ። ኒካችሁን እዚህ አድርጋችሁ ለሌሎች አርአያ ሆናችሁ ብዙ ምስኪኖችን አብልታችሁ ከተለያየ ግርግርም ወከባም ተርፋችሁ እንግዲህ እንትን ማለት ትችላላችሁ። ከዚህ በተረፈ ግን ከልብስ በተጨማሪ ዱቄት፣ ሩዝ፣ ፓስታ፣ መኮረኒ፣ የጤፍ ዱቄት ሊሆን ይችላል፣ የዳቦ ዱቄት ሊሆን ይችላል። ማንኛውም ወደ ምግብ ሊቀየር የሚችል ያልተበላሸ ነገር ብታመጡ በትክክል ለምስኪኖች ይደርስላቸዋል ብለን ተስፋ እናደርጋለን። ሌላው ደጋግሜ እንደተናገርኩት ልብስ ንጹህ ልብስ እንደ ማንኛውም ልብስ አይደለም የሚሰጥ ነገር ሰጪው ይጠቅማል ብሎ የሚጠቀምበትን እንጂ የማይጠቅም ነገር ያው ተገቢ አይደለም ለሰደቃ። ስለዚህ ሊለበስ የሚችል ጫማ፣ ልብስ እዚህ ብታመጡ ይቀበላሉ ብለን ተስፋ እናደርጋለን ኢንሻአላህ። እነዚህ እህቶችን በመደገፍ በብር ብቻ ላይሆን ይችላል፣ ጉልበት ያላችሁ፣ እውቀት ያላችሁ፣ ዱዓ የምታደርጉ ሰዎችም በመምጣት ማገዝ ትችላላችሁ። ሌላው ነገር ደግሞ ማንኛውም ሰው የባቡል ኸይር ቤተሰብ የሚሆንበትን እድል ተመቻችቷል። በወር ከ10 ብር ጀምሮ፣ በወር ከ10 ብር ጀምሮ እስከፈለጋችሁ ድረስ አባል በመሆን የዚህ በጎ ስራ የዚህ በጎ ተግባር ተቋዳሽ እንድትሆኑ እድሉ ተመቻችቶላችኋል። ባቡል ኸይር የኔም የእናንተም የሁላችንም ተቋም ነው ኢንሻአላህ። ይህን ተቋም ትልቅ እናደርገዋለን። አሁንም ትልቅ ነው ኢንሻአላህ። እንግዲህ ትልልቅ ፕሮጀክቶችን ይዞ ወደ እናንተ ይመጣል። እህቶቻችን እንዳይሰለቹብን ጠንክረው እንዲሄዱ በዱዓ ጭምር እናግዛቸው የሚል መልእክት እናስተላልፋለን ኢንሻአላህ። ሌሎች ጉዳዮች ካሉን እንመለሳለን።
አሎ ወይ ወንድሜ፣ በቃ አብዱረዛቅ በለው፣ አብዱረዛቅ በለው፣ አገኘው አገኘው መጣ። አብዱረዛቅ በለው፣ ባለጋራጅ አብዱረዛቅ፣ አብዱረዛቅ፣ አዎ ባለጋራጁ ራሱን አገኘው።
የባቡል ኸይርን አድራሻ በመጠየቅ አባል እንድትሆኑ ከ10 ብር ጀምሮ ብዙ ብር ላትጠየቁ ትችላላችሁ። ዋናው የባለቤትነት ስሜት ነው። እዚህ ከ5 ሰዓት ጀምሮ እንግዲህ በርካታ ሰዎች አሳያችኋለሁ። ሰዎችን ሁሌ በዚህ መልኩ በነገራችን ላይ ቢሮውን ላሳያችሁ። ይሄ የባቡል ኸይር የስራ አስኪያጅ ቢሮ ነው። እንግዲህ ስጦታ ነው። እነዚህ ወንበሮችም ሰዎች ስጦታ ነው ያመጧቸውና ወንድም ካሊድ በጣም እናመሰግናለን። አላህ ይጨምርልህ። ይሄን መጅልስ ያመጣልን እሱ ነው። እንግዲህ ቢሮውን ያሳዩአችሁ ነው። ወደ ሰው ደግሞ እንወርዳለን። እዚህ የተወሰኑ ማቴሪያሎች አሉ። እንደዚህ አይነት ማቴሪያሎች ብታመጡ አላህ ይቀበላችኋል። ሀቂቃ ደግሞ ከሁሉም በላይ እስኪ መጣችሁ ጎብኙት። ባቡል ኸይር ኳስ ሜዳ አካባቢ ነው ያለ። እስኪ ብቅ በሉና ምንም አትስጡ፣ ግን ጎብኝታችሁ ሂዱ እና ይህ ስራ ዘላቂነት እንዲኖረው እንዳልኳችሁ ከትንሹ 10 ብር ጀምሮ፣ 10 ብር ስላችሁ ያው አባል እንድትሆኑ በቋሚነት ከማሰብ አንጻር ነው። እንግዲህ በርበሬም ቤታችሁ ያላችሁ ሰዎች፣ ማቴሪያልም ካላችሁ ሰዎች እዚህ ምግብ መመገብ ብቻ ሳይሆን ራሳቸውን የሚለውጡበት የስራ እድል የምታመቻቹ ሰዎችም ካላችሁ አናግሯቸው መጣችሁ። የልብስ ማጠቢያ ማሽን ገዝቶ የሚሰጥ አለ፣ ቴሌቪዥን ገዝቶ የሚሰጥ አለ፣ ሌሎችም ሌሎችም ማቴሪያሎች፣ የጫማ መስፊያ፣ በርካታ ነገሮች እና ወደዚህ ተቋም በማምጣት ይሄ ለምሳሌ የጫማ መስፊያ ነው። እዚሁ ባለሙያ አሰልጥነው በዘላቂነት ሁሌ ተቀላቢ እንዳይሆኑ የሚጥሩበት ነው። እንግዲህ ባቡል ኸይርን ለመርዳት በ7335 እዚህ አዲስ አበባ ውስጥ የምትኖሩ A ከነካችሁ 1 ብር፣ B ከነካችሁ 5 ብር፣ C ከነካችሁ 10 ብር፣ D ከነካችሁ 20 ብር፣ E ከነካችሁ 50 ብር፣ F ከነካችሁ 100 ብር እንደው አላችሁበት ላይ አሁንም ስልካችሁን ከፍታችሁ መላክ ትችላላችሁ። ከሁሉም በላይ ግን የባንክ አካውንቱን በመጠቀም እንዲሁም እዚህ ጋር የምታያቸውን ስልኮች በመደወል ትክክለኛ መረጃ ማግኘት ትችላላችሁ። 0923 2761 76፣ 0923 2761 76፣ 0910 17 32 19፣ 0911 02 87 50 እነዚህ የባቡል ኸይር ስልኮች ናቸው። በእነዚህ አድራሻዎች ማየት ትችላላችሁ። በተረፈ በተግባር ደግሞ ስራውን ማየት ትችላላችሁ። እንደዚህ ወንድሞቻችን እህቶቻችን በዚህ መልኩ ሁሌ ሁሌ ብትመጡ ብትጎበኟቸው እንደዚህ መልካም ሰደቃ ነው። አሁን እንጀራ ላሳያችሁ። በተለይ ሩቅ ሀገር ያላችሁ ሰዎች፣ ውጭ ሀገር የምትኖሩ ያው ባትበሉትም እንጀራውን እናሳያችሁ። በጣም የሚገርም እንጀራ ነው። ሀቂቃ ቤት የምንጠቀመው አይነት እንጀራ ነው። እዚህ የትርፍራፊ መውደቂያ አይደለም። እነዚህ ወገኖቻችን ልክ እኛ እንደምንበላው መብላት አለባቸው፣ እኛ እንደምንጠጣው መጠጣት አለባቸው ከሚል ሀሳብ የሚጠቀሙትን ማቴሪያል በጣም በንጽህና የተዘጋጀ ነው። ይሄ በጣም የሚያስደስት ነገር ነው። ሽንኩርት እንደምታዩት በንጽህና በማሽን ነው የሚፈጨው። Because እንደምታዩት በርካታ ሰው ነው። እዚህ ውጭ ላይ ያለውን ሰው ማየት ትችላላችሁ። የመጀመሪያ ዙር ነው። እነዚህ ከተጠቀሙ በኋላ ሌላ ዙር ሰዎች ይመጣሉ። እነዚህ እናቶቻችን፣ አባቶቻችን፣ ወንድሞቻችን ሁሉ መልካም ነገር ነውና የምንችል ሰዎች እንግዲህ አባልነት በጣም መልካም ነው። ባረከላሁ ፊኩም።
ወይ ተገናኛችሁ?
እና ባጭሩ ሰርጋችሁን እዚህ የምታደርጉ ከሆነ፣ ኒካችሁን እዚህ የምታደርጉ ከሆነ ከነዚህ አባቶች እናቶች ጋር በደስታ በጣም ደስ የሚል ጊዜ ማሳለፍ ትችላላችሁ። ስለዚህ ሰርጋችሁን ኒካችሁን በባቡል ኸይር በጎ አድራጎት ድርጅት እንድታደርጉ ጥሪ እናቀርባለን። ይሄው ነው እንግዲህ ንጽህናቸውን ጠብቀው ነው የሚገቡት። ሁሉም ሲገቡ እየታጠቡ ነው የሚገቡት። እንደምታዩት ነው። አዎ እዚህ ሃይማኖት አይመረጥም፣ ዘር አይመረጥም። ሁሉም ሰው የተቸገረ ሰው የሚረዳበት ተቋም ነው። እንግዲህ ሁሉንም ምስኪን ማስተናገድ ስለማይቻል በጣም አባሽ የሆኑ ሰዎች ናቸው እዚህ ከችግራቸው አንጻርና በዘላቂነትም ማቋቋም የምትፈልጉ ሰዎች ካላችሁ አነጋግሯቸው፣ በተጠቀሰው ስልክ ቁጥር አግኟቸው። ከሁሉም ደግሞ ከስጦታው በላይ ደግሞ መጣችሁ መጎብኘት ነው የተሻለው አማራጭ። በአይናችሁ ብታዩ ሀቂቃ ሁላችሁም አባል እንደምትሆኑ ተስፋ አደርጋለሁ። ለአባልነት መስፈርት የለውም። ሁሉም ሰው የሰው ልጅ በአጠቃላይ እንደዚህ አይነት በጎ ስራዎች እንዲበረታቱ የሚፈልጉ ሁሉ ከትንሹ ቅድም እንዳልኳችሁ ደጋግሜ ከትንሹ 10 ብር ጀምሮ እስከ መጨረሻው ድረስ አባል ሁናችሁ በየወሩ ይሄ መልካም ስራ እንዲቀጥል የራሳችሁን ጥረት እንድታደርጉ ጥሪ እናስተላልፋለን። በተረፈ ይሄ መልእክት ሌሎችም እንዲደርስ share አድርጉት። የትኛውም አመለካከት፣ የትኛውም እምነት፣ የትኛውም ብሔር በሩ ክፍት ነው። መጣችሁ ጎብኙት። ጎብኝታችሁ በጎነት መስፈርት የለውም። ስለዚህ መጣችሁ ሁላችሁም እንድትጎበኙት ጥሪ እናቀርባለን። ባቡል ኸይር የኔም የንተም ያንችም ነው። ሁላችሁም ይህን መልካም ነገር share አድርጉት። ይህን ነው የምናስተላልፈው መልእክት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አይደለም እኛም ያው የአቅማችን እናድርግ ከሚል አንጻር ነው። ለወደፊት ለአራተኛ ጊዜ ስንመጣ ደግሞ የተሻለ ነገር አላህ ሱብሓነሁ ወተዓላ አቅሙ ሰጥቶን የተሻለ ነገር እንደምናደርግ ተስፋ እናደርጋለን። ያው አዱኛ ባለበት ነው እቃውን እያስረከብን ያለነው።
አንድነቶች የመጀመሪያቸው አይደለም እንዳለው ከዚህ ቀደም በዚህ ብቻ ሳይሆን በበርካታ ስራዎች እናውቃቸዋለን። ብዙ ጊዜ ጎንደር ድረስ ሂደው የተለያዩ አልባሳት ሰጥተው ያውቃሉ። ተማሪዎች ደብተር በመሰብሰብ ደግሞ ግንባር ቀደሞች ናቸውና ሁሌ መስከረም ሲመጣ እዚህ አካባቢም ሌሎችም ጉራጌ አካባቢም የተለያዩ ቦታዎችም እየሄዱ ደብተር ይሰጣሉ። እኔ ያለው ወገን አይራም ሲጀመር ጀምሮ ደግሞ እዚህ ፍልውሃ መስጊድ በመመላለስ በጉልበታቸውም ጭምር እኛ ከስጦታው በላይ ጊዜ የሚሰጠን ሰው በጣም ትልቅ ዋጋ እንሰጠዋለን እና እነዚህ ልብሶችን በማስተካከል ዱቄት በማስተካከልና እንደዚሁም ደግሞ ያለው የቻሉትን ይዞ በመምጣት በኩል አንድነቶችን ከልብ እናመሰግናለን። እንግዲህ አፋሮችንም ወክዬ ባመሰግናችሁ ደስ ይለኛል። በተረፈ እህቶቻችንም የአንድነት አባላትም ጭምር ዛሬ እንደተለመደው መጥተው ልብስ የማስተካከል ስራ ሊሰሩ እዚህ ተገኝተዋል። በጣም እናመሰግናችኋለን። እንግዲህ በጀማው በአጠቃላይ በጀማው ስም ከልብ እናመሰግናለን።
አንድ ነገር ትሳለኛቱ እዚች ጋር ከአክሱም ሙስሊም ማህበረሰብ የመጣ ድጋፍ አለና አሁን ስታወራ ምን ትዝ አለኝ፣ ጎንደር የተለያዩ አካባቢዎች ላይ ሰጥተን ነበር እና በወቅቱ አክሱም ላይ እስከዛሬ ብዙ ትስስር አልነበረም እና የአክሱም ወንድሞቻችን እዚህ መጥተው እንዲህ አይነት ድጋፍ ማድረጋቸው እኛ እንደዚህ አይነት ትስስር በጣም እንፈልገው ነበር እና አምናም አክሱም ድረስ ሄደን ደብተር የሰጠንበት ነገር ትዝ ስላለኝ ከወዲሁ እነዚህ ወንድሞቻችንን ለማመስገንና እዛ አካባቢ ላይ ያሉ ችግሮችን በጋራ ለመጋፈጥ አብሽሩ ለማለት በዚሁ ለማሳሰብ እንወዳለን። ለማንኛውም እዚህ ቦታ ላይ እየተንቀሳቀሳችሁ ያላችሁት ልክ እንዳዱኛው ሌሎችም ወንድሞችንም እኛም ይበልጥ ከእናንተ የበለጠ ልናመሰግናችሁ እንወዳለን። አላህ ይጠበቀን ለማለት እንወዳለን።
ከተባበርን በጣም ትልቅ ታሪክ መስራት እንችላለን። እዚህ ስንሰራ በርካታ ተቋሞች አሉ። ለዋ መስጊድ አለ፣ ተውፊቅ አለ፣ መስጊዱ ተዓውን እድር አለ፣ ነጃሽ አለ፣ አፋቅ አለ፣ ዛውያ አለ። የእነዚህ ድምር ውጤት ነው። አሁን በጋራ ስንሰራ እንደዚህ በጣም ያማረ ነገር እንሰራለንና እናንተም በየጊዜው እየመጣችሁ እንደዚህ ስታበረታቱን ነገም ደግሞ ሌላ ስራ በጋራ የምንሰራበት እድል ስለምናመቻች አንድነቶች ጠንክሩልን። ኢንሻአላህ ሌላ ስራ በደንብ እንገናኛለን ብዬ ተስፋ አደርጋለሁ።
አብዲታ።
ኬብል የማን ነው?
እዚህ ጋር ካሜራማኖች ስለሚሉ ዘቡ ትላለች።
እሺ አንተ ጠይቀት።
እሺ አንድነትን ወክላችሁ መምጣታችሁንና ምን ልትሰሩ እንደመጣችሁ ድምጽ።
የመጣነው ያው እኔም አፋር ነኝ የሚለው challenge ላይ በተግባር ለመገኘት እና የተለያዩ የሚሰሩ ስራዎችን፣ አንደኛው አስቤዛ የቻልነውን ያህል በአባላት የተሰበሰበ አስቤዛ ድጋፎችን ይዘን መጥተናል። ሌላ ደግሞ እዚህ እኔም አፋር ነኝ የሚለው challenge ላይ በስራም ጭምር ልብሶች፣ አልባሳትን ለማስተካከልም ጭምር ነው እዚህ የተገኘነው።
ሌሎቻችሁ?
በጋራ
አይና ይበልጥ እነዚህ እህት ወንድሞቻችን በነገራችን ላይ ብዙ ጊዜ ተግባር ላይ ነው የአንድነት አብዛኞቹ ሴቶች ያው ወሬውና ስራው ላይ ወንዶቹ ናቸው ያሉት። ተግባሩ ላይ ደግሞ ይበልጥ ሴቶች ላይ ነው የምናየው ማለት በተለይ እንደዚህ ልብስ የማስተካከሉ ላይ ምናምን እነሱ ጎበዝ ናቸው።
ማሻአላህ።
በነገራችን ላይ መታረዝም አለ የሚል ፕሮጀክት አለው አንድነት ራሱ።
Okay።
ለዛ ነው ብዙ ጊዜ ስንመጣ ልብስ ይዘን የምንመጣው። እዛው የራሱ መጋዘን አለው አልባሳቶች ምናምን የሚያስቀምጥበት ተባረክ መስጂድ ላይ። ይህንን ልብስ ቢያንስ ለአፋርና ለስልጤ ወገኖቻችን በሚል አምጥተናል። ሁለት ጊዜ ለስልጤም።
አንድነቶች አሁን ላይ current ላይ ሰው የእናንተ ፕሮጀክት ማገዝ ቢፈልግ በምን መልኩ ሊያገኛችሁ ይችላል? ምንስ እየሰራችሁ ነው?
አንድነት ምናልባት አሁን 2012 ላይ ትንሽ pause አድርጎ ነበረ። ትንሽ ሰከን ማለት ነው። ምናልባት ያለው የኮሮና ቫይረስ ሁኔታ ስራዎች በምንፈልገው መልኩ እየተሰሩ አልነበረ። ዛሬ ራሱ እንደ አጋጣሚ ስብሰባ ነበረን። እሱን ጨርሰን ወደዚህ የመምጣት እቅዱ ነበረና ስብሰባችን አብዛኛው በዚህ በ2013 ላይ እቅዳችን ልክ እንደዚህ አይነት ወንድሞች በሚሰሩበት ሰዓት ላይ ጉልበታችንን ለመስጠት ምናልባት ገንዘብ የምናገኝባቸው መንገዶች ብዙ ሊሆኑ ይችላሉ። ይበልጥ ግን ከገንዘቡ ባሻገር ጉልበት በጣም እንደሚያስፈልግ እየተመለከትን ነው። እናንተ ብዙ ጊዜ ስትቸገሩ እናያለን። የሰው ኃይል እጥረት ያጋጥማቸዋል። በተለይ ወደ ለመጫን ወደ ክልሉ ለመሄድ ሲያስፈልግ የሰው ኃይል ላይ ምሽት ሳይል ስትሰሩ እናስተውላለን። ያው አንድነት ደግሞ እሁድ ጊዜን አብዛኛውን እዚህ ለማሳለፍ ነው ቃል የገባው ማለት ነው። ካሁን በኋላ ከአፋር ጋር ወይንም እዚህ ካለው እኔ እያለሁ ገና አይራብም ስብስብ ጋር ያለን ጥምረት በዚህ መልኩ ነው የሚቀጥለው። እሁድ time ላይ አልፎ አልፎም መተን ጉልበታችንን መስዋዕት ለማድረግ ነው ያለን እንትን ማለት ነው። ሌላው አመታዊ የሚሰራቸው ነገሮች ነበሩ። የደብተር ማሰባሰብ ምናምን ፕሮግራሞች ነበሩ። ይህንም pause አድርጎታል። ምናልባት አሁን የትምህርቱ ሁኔታ ራሱ ጥርት ያለ ነገር ስለሌለ ግን በዚህ ሰዓት ላይ በወንድማችን ሙባረክ አደም በአንድነት መረዳጃ በኩል የሚተላለፍ ለ1400 ተማሪዎች እየተሰበሰበ ይገኛል። ይህ በሱ በኩል እየሄደ ነው። እኛም በተወሰነ መልኩ promotion ያገዝነውም ቢሆን ግን ዋናውን ቦታ ይዞ እየሰራ ያለው ሙባረክ አደም ነው። በአንድነት መረዳጃ በኩል ነው እንዲተላለፍና እንዲሰጥ የተወሰነው። ከተወሰነ ጊዜ በኋላ ለሚመለከተው አካል ይሰጣል ተብሎ ይታሰባል። በዚህ ዓመት ላይ አካሄዳችን ያ ነው። መታረዝም አለ። ያው ልብሶችን ሰብስቦ ወደዚህ የማምጣት ስራ ይሰራል ብለን እናስባለን። ከውጭ የሚመጡ ልብሶችም ነበሩ፣ ወደዚህ እናመጣቸዋለን ማለት ነው። አላህ ካለ።
ኢንሻአላህ እንግዲህ እኛም በማህበራዊ ሚዲያ ላይ ደብተር ስታሰባስቡ አይተናል። በተለይ ሙባረክ አደም በአንድነት መርዳጃ ማህበር ስም ለ1400 የሀዲያ አካባቢ ተማሪዎች ያሰባሰበ ነው።
ለሀዲያ
እንግዲህ እናንተን በአባልነትም ሁሉም ላይ ተቋም ላይ ሁሉም አባል ቢሆን ተያይዘን የማደግ እድል አለንና ሁሉም ሰው በተለያዩ አባሎች ውስጥ አባል እንዲሆን ጥሪ ብታደርጉ መልካም ነው።
ጥሪ በነገራችን ላይ አሁን ስራዎች ሲኖሩ ጥሪ እናደርጋለን። በነገራችን ላይ ውስን ስራ ሲሆን ግን ጥሪ አናደርግም። ምንድነው አባሎቻችን ውጭም ስላሉ ይህን ስራ ሰርተናል ለማለት promote post እናደርጋለን እንጂ ጥሪ ትክክል ነህ። ጥሪ የምናደርገው ስራው በጣም አድርጎ ልክ እንደ አምናው እንደ ካቻምናው የተለያዩ ክፍለ ሀገሮች ላይ ደብተር የምንሰጥበት ፕሮግራም ምናምን ሲኖር በጣም በሰፊው ጥሪ እናደርጋለን ማለት ነው። አሁንም ቢሆን ለአፋር ወገኖቻችን አንድ ቦታ ላይ ተወስኖ አይደለም እየተሰራ ያለው፣ ጥሪው ከእናንተ ነው የሚመጣው እና እኛ ተጠሪዎች ነን። መተን ልክ እንደዚሁ እናንተ አስታውቃችሁናል፣ ኑ አግዙን እንዳላችሁን ሁሉ መተን ወንድማማችነታችንን እህታማችነታችንን ለማጠንከር እዚህ ቦታ ላይ እንገኛለን ማለት ነው። አሁን ላይ እኛ ጥሪ ሳይሆን እንደ ተጠሪ ሆነን ነው እየመጣን ያለ ነው ማለት ነው። ጥሪ የምናደርግበት ሰዓት ኢንሻአላህ በአጭር ጊዜ ይሆናል። ነገሮች በሰፊው ስናደራጃቸው፣ formal የሆኑ አካሄዶች ሲኖሩ፣ አልባሳቶች ተሰብስበው ወደዚህ የሚመጡበት መንገድ ሲመቻች፣ መጋዘኖች ሰፊ ሲሆኑ፣ በጣም በርካታ ልብሶች አሉ። እዚህ እንደምታየው ብዙ ልብሶች አሉ።
አይቻልም። በዚህ ሰዓት ላይ አስፈላጊው ግን ሩዞች፣ ዱቄቶች የመሳሰሉ ነገሮችን ከግምት ስላስገባን ነው ዛሬ ራሱ እነዚህ ነገሮችን ያመጣ ነው። እስከ 20 ሺህ ብር የውጭ አባላቶች ናቸው ሙሉ በሙሉ cover አድርገው እዚህ ቦታ ላይ መጥቶ እንዲውል ያደረጉት ማለት ነው። እነሱም ሊመሰገኑ ይገባል። ይበልጥ አንድነትን ከፍና እንዲጠናከር ያደረጉት ከ60% በላይ የውጭ አባላቶች ናቸው። በተለይ ሳውዲና ዱባይ የሚኖሩ እንዲሁም Europe አካባቢ ላይ ያሉ አባላቶች አሉ። በተቋም ስብስብ ራሱ አንድነትን የሚያገዙ ነበሩና አሁን pause ስላለን የተወሰነ ትንሽ ሰከን ለማለት እንትን ብለናል። አስቤዛዎች አሉ፣ በየወሩ አስቤዛ የምንሰጥበት እነዚህ ነገሮች እየሰፉ ስለመጡብን የግድ ይሄ income ኣችን እድገት ሲኖረው በሰፊው ህዝቡ ጋር የምንመጣበት መንገድ ይኖራል ብለን እናስባለን። ትንሽ ነገር ሰርተን ጥሪ ከምናደርግ ትልቅ ነገር ሰርተን ጥሪ ለማድረግ ነው። የእናንተ በጣም ትልቅ ነገር ነው። ሀገር አቀፍ አልፎም ዓለም አቀፍ ሆኗል ማለት ነው ይህ የእናንተ ጥሪ። ስለዚህ እኛ መተን እናንተን ማናግዝበት ምንም ምክንያት አይኖርም። የምትሰሩት ለማን እንደሆነ ስለምናቅም ጭምር እናንተ የምታገኙትን አጅር እኛም ማግኘት ስለምንፈልግ ስለምንሻ እዚህ ቦታ ላይ መተን ለመስራት ፈልገናል ማለት ነው። እንደምትመለከተው ከ40 አባላቶች እስከ 20 አይደርሱም፣ 16 15 አባላቶች መጥተዋል ማለት ነው። ስብሰባ ላይ የነበርን ጠቅላላ እዚህ ቦታ ላይ መጥተናል። አሚሩም ጭምር አለ።
እሺ።
ሊቀመንበሩ እስካሁን አላወራም።
እሺ፣ እሱን እንጋብዛለን።
ዚያድ ነው።
እንግዲህ ይህን ቪዲዮ የምትመለከቱት ከየትም ቦታ ሁናችሁ አንድነቶች ሁሌ በማህበራዊ ሚዲያ ጥሪ ሰምተው በተደጋጋሚ ጊዜ እየመጡ ጉልበታቸውንም ያላቸውንም አስተባብረው ይዘው እየመጡ ነው። ሩዝ፣ ዱቄትና አልባሳት ከነሱ እንግዲህ በድጋሚ ለሶስተኛ ጊዜ ተቀብለናል። እጅግ በጣም አድርገን እናመሰግናለን። እንግዲህ በነበረን ቆይታ ውስጥ ወይም ደግሞ አሁን እዚህ የጉልበት ስራውን ሴቶች ልብስ በማዘጋጀት ጫማም ሌሎችን በማስተካከል በኩል ትልቅ ስራ እንደሚሰሩ ተስፋ አረጋለሁ። እንግዲህ ከስብሰባ መልስ ነው አሁን የመጡት። ኢንሻአላህ አሚሩን አንድ መልእክት እንዲናገር ላድርገውና እንዘጋለን።
ቢስሚላህ፣ ያው አቡኪ አብዛኛው ነገር ተናግሮታል። ዛሬ ዋናው የመጣንበት ዓላማ ከውጭ አባላቶቻችን የተላከ ትንሽ ሳንቲም ነበረ። እሱን እቃዎችን በመግዛት ይዘን መጥተናል። ወደፊትም ዓላማችን በእንደዚህ አይነት ነገሮችን ቅድም መደጋገም እንዳይሆንብኝ አቡኪ እንደገለጸው በስፋት መሳተፍ ነው። ይህን ነገር ደግሞ አጠናክረን ከእናንተ ጋር እናንተን ለማገዝ እናንተ የያዛችሁ ፕሮጀክት በጣም ብዙ የሰው ኃይል የሚያስፈልገው ነው። ብዙ የገንዘብ ኃይል የሚያስፈልገው ነው። እናንተን ለማገዝ ዝግጅቱን አጠናቀናል። እኛ በየትኛውም በጠራችሁን ሰዓት ለመምጣት ዝግጁ ነን፣ እናግዛችኋለን ማለት ነው። እና ይህን ነገር ላደረጉልን፣ ይህን ነገር እንዲሳካ አስተዋጽኦ ላደረጉ ለሁሉም አባላት በውጭ ለሚኖሩ ከልብ ምስጋና እናቀርባለን። ድጋፋችሁ አይለየን አሁንም እንላለን። አመሰግናለሁ።
ኢንሻአላህ በጣም እናመሰግናለን። እንግዲህ ሶስት አራት ጊዜ ማመስገን አለብን። አንድነቶችን ዛሬ ቀዝቀዝ ብለን ነበር፣ መጣችሁ ስላደመቃችሁን አላህ ይጨምረላችሁ። ያሰባችሁት ተቋም ትልቅ ደረጃ ደርሶ እንግዲህ ለትውልድ የሚተርፍ አሻራችሁ በኢትዮጵያ ታሪክ ውስጥ ደማቅ እንደሚሆን ተስፋ እናደርጋለን። ወደ ስራ እንግዲህ መልካም የስራ ሰዓት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መጣ።